ሰላም ሰላም፣ እንዴት ናችሁ? ውድ ክቡራትና ክቡራን የቻናል ቤተሰቦች እንደምን ቆያችሁ? እኔ በጣም ደህና ነኝ። እኔ ናርዲ ነኝ። ይህ ደግሞ Excellent English and Computer የተሰኘ የ YouTube channel ነው። እንግዲህ በዚህ ቻናል በርካታ የሆኑ ሀሳቦች፣ መረጃዎች የሚለቀቁበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ እንግዲህ subscribe እያደረጋችሁ በዚህ ቻናል የሚለቀቁትን መረጃዎች መከታተል ትችላላችሁ። እንግዲህ እንዲሁም ደግሞ የዚህ ቻናል ቤተሰብ የሆናችሁ like በማድረግ እንድትጀምሩ ጠይቃለሁ። ዛሬ እንግዲህ መጥቻለሁ። ያው በዚህ ሰሞን በተለያዩ ጉዳዮች ላይ ለእናንተ የተለያዩ መረጃዎችን ስሰጥ ነበረ የቆየሁት። በተለይ ደግሞ በ DV ጉዳይ ላይ በመስጠት ላይ ቆይቼ ነበረ እና I hope ጠቅማችኋል ብዬ ተስፋ አደርጋለሁ። እንደጠቀማችሁ አልጠራጠርም። አብዛኞቻችሁ ሞልታችኋል ብዬ ተስፋ አደርጋለሁ። እንግዲህ በሰጧችሁ መረጃ መሰረት ያው ምንም እንኳን DV እድል ቢሆንም ግን ስንሞላ በጣም መጠንቀቅ እንዳለብን፣ ምክንያቱም በኋላ ላይ ዋጋ እንዳያስከፍለን። ብዙ ሰዎች ይደርሳችኋል። ከዚህ በፊትም ብዙ ሰዎች የደረሳቸው ሰዎች አጋጥመውኛል። ግን ሲሞሉ በ careless ነት ነው የሚሞሉት። ምንም አይጠነቀቁም ሲሞሉ። ከዛ በኋላ ከደረሰ በኋላ የማይገቡ ዋጋዎችን ይከፍላሉ ማለት ነው። እና ከዛ ሁሉ ለመታደግ እናንተን የተለያዩ ጥንቃቄ እንድታደርጉ የተለያዩ ነገሮችን፣ የተለያዩ መረጃዎችን፣ የተለያዩ information ኖች ሰጥቻለሁ። ብዙዎቻችሁም ደግሞ thank you ያላችሁ ያላችሁት comment ላይም እንዳየሁት ብዙዎቻችሁ thank you በጣም ነው የተጠቀምነው፣ የአንተን ቪዲዮ ካየሁ በኋላ በስነ ስርዓት ነው የሞላሁት። በፊት ምንም ስለ DV መረጃ አልነበረኝም። ቪዲዮዎችን ካየሁ በኋላ ግን በደንብ ጥሩ መረጃ አግኝቻለሁ እያሉ በጣም በርካታ ሰዎች፣ በጣም እኔ እንደውም በዚህ ደረጃ አልጠበኩም ነበረ። በዚህ ደረጃ ሰዎች ይደርሳል ብዬ፣ በዚህ ደረጃ ሰዎች ይጠቅማል ብዬ አስቤ አልነበረም actually የጀመርኩት። ግን ደስ የሚለው ብዙዎች ጋር ደርሷል። ብዙዎች ደግሞ ተጠቅመውበታል። ከኢትዮጵያ ብቻ አይደለም፣ እንደውም ከኢትዮጵያ ውጭ ይበዛል የሚደውሉልኝ ሰዎች፣ የሚያገኙ በቴሌግራም የሚያወሩ ሰዎች፣ የሞላውላቸው ሰዎች ከኢትዮጵያ በላይ ከውጭ እንደውም ይበዛሉ። ከዱባይ፣ ከተለያዩ ሀገራት በጣም በርካታ ሰዎች፣ even ከአሜሪካ ራሱ የእህቶቼን ሙሉ፣ የወንድሜን ሙላልኝ እያሉ የሚደውሉልኝ ሰዎች ገጥመውኛል። እና ከደቡብ አፍሪካ፣ ከተለያዩ ሀገራት ነው። እና በጣም ደስ ይላል። እንደዚህ ተጽዕኖ ለሰዎች የሚጠቅም ነገር ማቅረብ በጣም ደስ የሚል ነገር ነው። ሰዎችን መጥቀም፣ ሰዎችን መርዳት። እና I hope ደግሞ ብዙ ሰው እንደሚደርሰው ዘንድሮ ተስፋ አደርጋለሁ። ይሄ ዓመት እንግዲህ በጣም ብዙ ሰው እንደሚቀበሉ ነው የሚጠበቀው። ምክንያቱም አንደኛ ፓስፖርት አንስተዋል፣ ሁለተኛ የትምህርት ደረጃ ራሱ ቀንሰዋል ከድሮ ማለት ነው። እና በዚህ ዓመት በጣም በርካታ ሰዎችን እንደሚቀበሉ ተስፋ እናደርጋለን። ያው ይሄ ሚዲያ ነገሮች የሚያሳዩት ብዙ ሰው እንደሚቀበሉ ነው እና ብዙ ሰው ይቀበላሉ ዘንድሮ ብለን ነው የምናስበው። እንግዲህ ያው ፓስፖርት መነሳቱ፣ የትምህርት ደረጃ ከበፊቱ መውረዱ፣ እነዚህ እነዚህ ነገሮች የመቀበል አቅማቸው ብዙ እንደሆነ ነው የሚያሳየው። እና ዛሬ እንግዲህ አንዳንድ ነገሮች ለማሳሰብ ነው የመጣሁት። እነሱ ምንድን ናቸው መሰላችሁ? ያው DV ስንሞላ በጥንቃቄ መሙላት እንዳለብን በጣም ተናግሬያለሁ። ምን ምን ማሟላት እንዳለብን ብዙ ነገሮችን ተናግሬያለሁ። ከዛ ባለፈ ግን ከሞላን በኋላ ራሱ ማድረግ ያለብን ነገሮች አሉ። ከሞላን በኋላ መሙላት ብቻ አይደለም። ብዙ ሰው ይሞላል፣ ግን ከዛ በኋላ ብዙ ሰው care አይሰጥም፣ ምንም ነገር እንትን አይልም። እና ከሞላን በኋላ ራሱ ብዙ የምናደርጋቸው ነገሮች አሉ። እና ከምናደርጋቸው ነገሮች አንደኛው ለምሳሌ ልክ ከተመዘገብን በኋላ confirmation code የሚባል ነገር አለ። Confirmation code ማለት ማረጋገጫው ነው። መመዝገባችንን የሚያረጋግጥ ወረቀት ነው። Success የሚለው success you are registered to 2024 DV lottery የሚል ነው። እና እሱን confirmation code በጣም መጠበቅ አለብን። በጣም መጠበቅ አለብን፣ መደበቅ አለብን። ያቺ confirmation code የምትባለው 2024 ብላ የምትጀምር ቁጥር አለች። 2024 ብላ የምትጀምር ቁጥር አለች። በእሷ ቁጥር ነች confirmation code የምትባለው። ስለዚህ እሷን ቁጥር በጣም መጠበቅ አለብን፣ ማስቀመጥ አለብን። Okay፣ እና መጨረሻ ላይ እሷ ከሌለች ውጤታችንን ማየት አንችልም።
ይድረሰን አይድረሰን even ደርሶን ራሱ ውጤቱን ባለማየታችን ይከሽፋል ማለት ነው ያ እድል። እና confirmation code ኣችሁን በጥንቃቄ አስቀምጡት። ማለት ይጠፋል፣ ብዙ ጊዜ ይሄ confirmation code ይጠፋል፣ ከብዙ ሰው ይጠፋል፣ ወረቀቱ ይጠፋል፣ ወይ ደግሞ soft copy ን በስልክ ምናምን የተላከው ይጠፋል። ስለዚህ በቴሌግራም ላይ የተላከላችሁ ሰዎች አስቀምጡት፣ print አድርጉት፣ የተለያየ ቦታ አስቀምጡት፣ ኢሜል ላይ አስቀምጡት፣ የሆነ የሆነ ቦታ ብቻ ልታገኙ የምትችሉበት ቦታ ላይ በደንብ ከ document ኣችሁ ጋር አስቀምጡት። Print አድርጉትና ከ document ኣችሁ ጋር አስቀምጡት። ስልካችሁ ሊጠፋ ይችላል፣ ስልካችሁ ሊቀየር ይችላል። ቴሌግራም አንዳንዴ ቴሌግራም ራሱ ፋይል ሊጠፋ ይችላል እና በጥንቃቄ አስቀምጡት፣ print አድርጉት፣ አንድ ሁለት ሶስት ቦታ አስቀምጡት። Okay፣ ምክንያቱም ይሄ እድል ነው፣ እድል ነው፣ እድል ስለሆነ ደርሷችሁ በኋላ confirmation code ባለማየታችሁ ምክንያት ውጤታችሁ ወይንም እድላችሁን ልታጡ ትችላላችሁ ማለት ነው። ስለዚህ የመጀመሪያው confirmation code ኡን በጥንቃቄ ማስቀመጥ ነው። ሁለተኛው ደግሞ ሲለቀቅ ቶሎ ማየት ነው። ሲለቀቅ በጣም በጊዜ ማየት፣ ቶሎ ማየት፣ ቀድሞ ማየት። የሚለቀቀው ከግንቦት 5 በኋላ ነው። ከግንቦት 5 እስከ ግንቦት 20 ባሉ ቀናቶች ውስጥ ነው የሚለቀቀው። እንዴት ነው የምናውቀው? ያው ይታወቃል። ሲለቀቅ ይወራል። DV ተለቋል የሚል ከተማ ውስጥ ያው ይወራል እና ኢንተርኔት ቤቶች ምናምን DV ውጤት እናሳያለን ምናምን የሚሉ ይለጥፋሉ። እና በቃ ከግንቦት 5 እስከ 20 ባሉ ቀናቶች ውስጥ መሀል ላይ አንዱ ቀን ይለቀቃል። ግንቦት 7 ሊሆን ይችላል፣ ግንቦት 10 ሊሆን ይችላል። እና በዛ ቀን ውስጥ ነው የሚለቀቀው። እና ልክ ሲለቀቅ ቀድሞ ማየት ለምንድን ነው እሱ የሚጠቅመው ብትሉኝ፣ ቀድሞ ማየት በጣም ይጠቅማል። አንደኛ ከደረሰን በኋላ የሚደረጉ process ኦች አሉ። DS 260 የሚባል form አለ። እሱን ሌላ ጊዜ ስለ DS 260 በጣም በታችኛ አሳያችኋለሁ፣ ምን ማለት እንደሆነ፣ እንዴት ነው የሚሞላው የሚለውን አሳያችኋለሁ። ግን DS 260 የሚባል form ቶሎ ነው መሞላት። ለምሳሌ ግንቦት 10 ቢመጣ ውጤቱ ደረሳችሁ የሚል ነገር ካያችሁ ቀጥታ DS 260 ነው የምትሞሉት ማለት ነው። DS 260 እንዴት ነው የሚሞላው፣ የት ነው የሚሞላው ምናምን የሚለውን ወደፊት ቀጣይ ቪዲዮ ላይ እሰራላችኋለሁ። ግን ቀጥታ DS 260 መሞላት አለበት። እሱ ነገር በተአምር መዘግየት የለበትም። አንዳንድ ሰው ግንቦት ተለቆ መስከረም ነው ውጤት የሚያየው። አንዳንድ ሰው ግንቦት ውጤት ተለቆ ቀጣይ አመት ምናምን ጥቅምት ላይ ወይ ሰኔ ላይ ሐምሌ ላይ ምናምን ያያል እና እሱ በኋላ አንደኛ ከ4 ወር በኋላ ካያችሁ even fail ሊያደርግ ይችላል process ኡ ማለት ነው። ምክንያቱም በጊዜ process ስላልጀመራችሁ አንደኛ ይዘገያል። በጣም በቆየ ቁጥር ደግሞ fail የማድረግ እንትን አለ። ስለዚህ እንዳይዘገይባችሁ፣ ውጤታችሁ እድላችሁ እንትን እንዳይበላሽ ውጤታችሁን ቀድማችሁ ነው ማየት ያለባችሁ result ኡን ማለት ነው። ስለዚህ ልክ ሲለቀቅ ማየት፣ ደርሷችኋል። ካልደረሳችሁ ያው በሚቀጥለው ዓመት ለመሞከር መዘጋጀት ነው። በተሻለ ዝግጅት ማድረግ፣ ፖስታ ሊሆን ይችላል፣ የሚያስፈልጉ ኢሜይል ሊሆን ይችላል፣ ፓስፖርት ሊሆን ይችላል። እነዚህ አንዳንድ አሪፍ ነገሮችን ቀድሞ መዘጋጀት ጥቅም አለው። ከደረሳችሁ ደግሞ ወዲያው ፓስፖርት የሌለው ሰው ፓስፖርት ማውጣት፣ ልደት ካርድ የሌለው ሰው ልደት ካርድ ማውጣት፣ እንደዚህ እንዲህ ነገሮችን ቶሎ process መጀመር፣ ምንም መዘናጋት መዘግየት አያስፈልግም። Okay፣ ምክንያቱም ቀድሞ የሚሞላ ሰው ቅድሚያ ይሰጠዋል። Even case number ኣችሁ ለምሳሌ case number ከ1 እስከ 60 ሺህ ነው ያለው ወይ እስከ 50 ሺህ ነው ያለው። Case number ኣችሁ even 40 ሺህ ቤት እንኳን ወደ መጨረሻ case number እንኳን ቢኖራችሁ ቀድሞ የሞላ ሰው KCC DS ኡን ወደ KCC ሲልክ KCC ቶሎ ምላሽ ሊሰጠው ይችላል። ቶሎ interview ሊጠራው ይችላል። አንዳንድ ሰው ደግሞ case number ኡ even ከ1 እስከ 5,000 የመጀመሪያው case number ሆኖ ራሱ DS ባለመሙላት ምክንያት፣ ቶሎ process ባለመጀመር ምክንያት ከዛ በኋላ የኤምባሲ ቀጠሮ፣ የ interview ቀጠሮ ወደ ኋላ ይጎተትበታል፣ ይዘገይበታል፣ fail እስከ ማድረግ ድረስ ማለት ነው። ስለዚህ ቶሎ ማየት፣ ቶሎ DS፣ ቶሎ process መጀመር በጣም ጥሩና ወሳኝ ነገር ነው ማለት ነው። እና ያው ይሄ ነው በጣም ብዙ ሰዎች የሚያደርጉት ስህተት ማለት ነው። DV ከደረሳቸው በኋላ የሚያደርጉት ስህተት ይሄ ነው። ስለዚህ ያልሞላችሁ ሰዎች ደግሞ አሁን ቶሎ መሙላት አለባችሁ። በቃ ይሄ አሁን ዛሬ ጥቅምት ስንት ነው መሰላችሁ? ቀን 19 ነው፣ 18 19 ነው ዛሬ እና እስከ 25 ነው አይደል ያልኳችሁ። ስለዚህ ቢያንስ ከ23 በኋላ system በጣም ነው የሚጨናነቀው። በቃ 22፣ 23፣ 24፣ 25፣ 26 እነዛ አካባቢ ላይ ለመሙላት በጣም ከባድ ነው። በጣም ከባድ ነው። ምክንያቱም በጣም ሁሉም ሰው መሙላት የሚፈልገው በዛ ሰዓት ነው እና system ኡ down ያደርጋል፣ አይቀበልም፣ busy ይሆናል፣ ብዙ ችግር ነው የሚፈጥረው ማለት። ስለዚህ ከቻላችሁ ዛሬ ምንድነው ቀኑ? ከዛሬ ነገ እስከ ነገ ወዲያ ባሉ ቀናቶች ውስጥ ቶሎ ሙሉ፣ ቶሎ ሙሉ ማለት ነው። በኋላም ወደ መጨረሻ መሙላት ትችላላችሁ፣ ግን ሊጨናነቅ ይችላል። ሙሉ በሙሉ ተስፋ ማድረግ የለባችሁ ወደ መጨረሻ። ስለዚህ አሁን ቶሎ ብላችሁ በእነዚህ ቀናቶች ውስጥ ያልሞላችሁ ሰዎች ሙሉ። እንግዲህ እስካሁን ምን ምን እንደሚያስፈልግ ያልገባችሁ ሰዎች ቪዲዮዎች አሉ፣ በርካታ ቪዲዮዎች አሉ። እንደውም እኔ ካሰብኩት በላይ ነው የሰራሁት በዚህ ዓመት ስለ DV። እንደዚህ እሰራለሁ ብዬ አላሰብኩም። ሰዎች በሚጠይቁት ጥያቄ መሰረት ብዙ ነገር ነው የሰራሁትና በቀጣይ ቪዲዮ እንግዲህ ያልገባችሁ ነገር comment ላይ አስቀምጡ። በቀጣይ ቪዲዮ ጥያቄያችሁ ነው መልሰው፣ የሁላችሁን ጥያቄ ነው መልሰው። ቀጣይ አሁን ነገ ቪዲዮ ስላለው ቀጣይ ጥያቄያችሁን ለመመለስ ነው የምመጣውና ዛሬ ግን የመጣሁት ይሄን confirmation code በደንብ እንድትይዙ፣ የሞላችሁ ሰዎች ውጤት ቶሎ እንድታዩና ያልሞላችሁ ሰዎች ቶሎ አሁን እንድትሞሉ ለማሳሰብ ነው የመጣሁት እና just የዛሬው የማሳሰቢያ ነገር ነው። ቀጣይ ላይ ጥያቄያችሁን ከ comment ላይ እመልሳለሁ። ያልገባችሁ ነገር፣ ማድረግ ያለባችሁን ነገር፣ የምጠይቁኝን ነገር ነገ ደግሞ ሙሉ ጥያቄያችሁን እመልሳለሁ ማለት ነው። ስለዚህ ስለተከታተላችሁ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ የቻናሌ ቤተሰብ በመሆን አዳዲስ መረጃዎችን ተከታተሉ። በጣም ጠቃሚ መረጃዎች ነው የሚለቀቁት። የውጭ ሀገር ከዚህ በኋላ ባሉ ደግሞ ምን ምን መስራት እንዳለብኝም comment ላይ አስቀምጡልኝ። እኔ ደግሞ ያሰብኳቸው ብዙ አሉ። ስለ ቪዛ፣ የካናዳ ቪዛ እንዴት እንደምናገኝ፣ የውጭ ሀገሩ ቪዛዎች እንዴት እንደምናገኝ፣ የትምህርት ቪዛዎች፣ የቱሪስት ቪዛ፣ ስለ ቪዛዎች፣ ስለ ውጭ ሀገር process ኦች ብዙ ነገር ወደፊት ለመስራት አስቤያለሁ፣ እግዚአብሔር ከፈቀደ ማለት ነው። እናንተ ግን like እያደረጋችሁ፣ share እያደረጋችሁ፣ እንዲሁም subscribe እያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጠይቃለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ይመቻችሁ።